ቅዱስነታቸው ከመስከረም እስከ መስከረም
በገዳማት ተወስናችሁ በጾምና በጸሎት ተወስናችሁ የምትኖሩ አባቶች ለእግዚአብሔር ቅርቦች ናቸው።
ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም።
ራሳችንን መጠበቅ እንዴት አቃተን? ሕይወታችንን ላለመጠበቅ ምን ሆነን ነው እንዲህ የምንለው? እንደው ካለፈው ለምን አንማርም ነው እኔ እንደው በእውነቱ።
ሰላምና ጤና ለእናንተ ለክቡራን የዝግጅታችን ተከታታዮች ይሁን። የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን ሐዋርያዊ ተግባራት ያስቃኘንበት ከመስከረም እስከ መስከረም የተሰኘው መርሃ ግብራችን ቀጥሏል። በክፍል አንድ ቆይታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ በ2016 ዓመተ ምህረት የበጀት ዓመት ያከናወኗቸውን ልዩ ልዩ መንፈሳዊ ሐዋርያዊ ተግባራትን በተመለከተ ያዘጋጀነውን መርሃ ግብር በክፍል አንድ ማቅረባችን ይታወሳል። በዚህም መርሃ ግብር ቅዱስነታቸው በ2016 ዓመተ ምህረት የሰጡትን ቃለ ምዕዳንና ቃለ በረከት እንዲሁም በቅዱስነታቸው ቡራኬ ተጠናቀው አገልግሎት መስጠት የጀመሩ ልዩ ልዩ መሠረተ ልማቶችንና ሕንፃ አብያተ ክርስቲያናትን እንዲሁም ሌሎች ሥራዎችን ማስቃኘታችን ይታወቃል። በክፍል ሁለት መርሃ ግብራችን ደግሞ ቀሪ የልማት ሥራዎችን፣ ታላላቅ ጉባኤያትንና ሌሎች ቅዱስነታቸው በሐዋርያዊ ተግባራት ያከናወኗቸውን ሥራዎች እናስቃኛችኋለን። መልካም ቆይታ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በአዲስ አበባ ሀገረ ስብከት በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ቅጥር ግቢ የተሠራውን የዝክረ ቴዎፍሎስ አካዳሚ የመጀመሪያ ደረጃ ትምህርት ቤት ባርከው ከፍተዋል። ቅዱስነታቸው በዕለቱ አዲስ ለሚሠራው ሁለገብ ሕንፃ የመሠረት ደንጊያ አስቀምጠዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ሰሜን አሜሪካ ከሄዱበት ሐዋርያዊ ጉዞ ጥቅምት 1 ቀን 2016 ዓ.ም ወደ ቅድስት ሀገራቸውና ወደ መንበረ ክብራቸው መመለሳቸውን ተከትሎ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አቀባበል ተደርጎላቸዋል።
ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም። ወዳግመ አርአየ ፍኖተ ሰላም ለቤተ ክርስቲያን። ወዳግመ አርአየ ፍኖተ ሰላም ለኢትዮጵያ።
ቅዱስነታቸው 42ኛውን ዓለም አቀፍ የሰበካ መንፈሳዊ ጠቅላላ ጉባኤ በቃለ ምዕዳንና ቡራኬ የከፈቱት ጥቅምት 5 ቀን 2016 ዓመተ ምህረት ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰበካ መንፈሳዊ ጉባኤ መዋቅራዊ አደረጃጀቶችን ተከትሎ የአመራር ብቃትን ለማሳደግና ዘመኑን የዋጀ የአሰራር ስርዓትን በመገንባት በሁሉም ዘርፍ የተገነባች ቤተ ክርስቲያንን ለትውልድ ለማስተላለፍ ዓላማው በማድረግ ለ3 ቀናት በጠቅላይ ቤተ ክህነት የምክክር ጉባኤ አድርጓል። ብፁዕ ቅዱስ አባታችንም በዚህ ወቅት ቃለ በረከት፣ ቃለ ምዕዳንና ቡራኬ ሰጥተዋል።
የማቴዎስ ወንጌል ምዕራፍ 18 ከቁጥር 18። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ ይቤ እግዚእ ለአርዳኢሁ።
ሚያዝያ 5 እና 6 ቀን 2016 ዓ.ም ቅዱስነታቸው ለኦርቶዶክሳውያን የብዙሃን መገናኛና የዲጂታል ሚዲያ ባለሙያዎች በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ አሰናጅነት ኦርቶዶክሳዊ ብዙሃን መገናኛ ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን በሚል መሪ ቃል በተደረገው የስልጠና የውይይትና የምክክር መርሃ ግብር ለተሳተፉ የቤተ ክርስቲያን ልጆች ያዘጋጀውን ስልጠና ማጠናቀቂያ ላይ ቃለ ምዕዳንና የሥራ መመሪያ ሰጥተዋል። በስልጠናው ለተሳተፉ ጋዜጠኞችም የምስክር ወረቀት አበርክተዋል።
ስልጠና ሲባል ያው እውቀት ለመገብየት ነው ስልጠና የሚወሰደው። ስልጠና በጣም ጠቃሚ ነው። አንዱ ከሌላው የሚቀስመው ትምህርትና ጥበብ በጣም ጠቃሚ ነው። እንግዲህ ንብ ከልዩ ልዩ እጽዋት ቀስሞ ማርን ያክል ምርት የሚሰጠው ከልዩ ልዩ እጽዋት ቀስሞ ነው። ትምህርትም ደግሞ ከአንዱ ከሌላው እየቀሰመ ነው ትምህርቱን እውቀቱን የሚያዳብረው የሰው ልጅ። ምንት ብከ ዘኢነሣእከ እምካልእከ፣ ከሌላው ያላገኘኸው ነገር ምን አለ እንደሚለው መጽሐፋችን። እና ትምህርትና እውቀት መገብየት እጅግ አስፈላጊ ነው ለሰው ልጅ። ይህንን ያዘጋጀ ተቋም የሕዝብ ግንኙነት ደግሞ በጣም በእውነቱ ተፈላጊውን ስራ ማድረጉ፣ ማሰባሰቡ፣ ስልጠና እንዲደረግ ማድረጉ የሚመሰገን ነው። የሕዝብ ግንኙነት ሲባል እንግዲህ አገናኝ፣ የውስጥ አምባሳደር ማለት ነው። አምባሳደሮች በዓለም ላይ የሚላኩት ሀገርን ከሀገር ለማገናኘት፣ ለማተዋወቅ፣ ለማሰልጠንና ዝምድናን ለመፍጠር የሚያደርጉ ናቸው አምባሳደሮች የሚባሉት። የውጭ የህዝብ ግንኙነት ሲባል ደግሞ በውስጥ የውስጥ አምባሳደር ነው ማለት ነው። ህዝብን ከህዝብ የሚያገናኝ፣ ህዝብን ከህዝብ የሚያፋቅር፣ የሚያሰባስብ ነው።
ቅዱስነታቸው ግንቦት 16 ቀን 2016 ዓመተ ምህረት የመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ ከግንቦት 15 እስከ 16 ለ2 ቀናት ከመላው ኢትዮጵያ ለመጡ የአብነት መምህራን የምክክር ጉባኤ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በተካሄደው ስልጠና ላይ ተገኝተው መልእክትና ቃለ ምዕዳን አስተላልፈዋል። ብፁዕ ወቅዱስ አባታችን በገዳማት አስተዳደር መምሪያ ተዘጋጅቶ ለ2 ቀናት ሲካሄድ በነበረው ሀገር አቀፍ የጥንታውያን ገዳማውያን አበምኔቶችና እመምኔቶች የምክክርና የስልጠና መርሃ ግብር ላይ ተገኝተው ቃለ ምዕዳንና ቡራኬ ያስተላለፉት ሰኔ 4 ቀን 2016 ዓመተ ምህረት ነበር።
ቤተ ክርስቲያናችን በመንፈሳዊ ረገድ ባለጸጋ ናት። ቤተ ክርስቲያናችን ከእግዚአብሔር ጋር በጸሎት ለመገናኘት በጣም ምንጊዜም ቢሆን የተዘጋጀች ቤተ ክርስቲያን ናት። በጾም፣ በጸሎት፣ በትህርምት፣ በምናኔ ተወስናችሁ እናንተ አበው መነኮሳት ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን፣ ስለ ማንኛውም በሀገራችን ምዕመናንና ምዕመናት የምትጸልዩ አባቶች አላችሁን። እንግዲህ ከእግዚአብሔር ጋር የምንገናኘው በጸሎት ብቻ ነው እና በምናኔ እና በጾም በጸሎት ነው ከእግዚአብሔር ጋር የምንገናኘው። ስለዚህም እናንተ በተለይ በገዳማት ተወስናችሁ በጾምና በጸሎት ተወስናችሁ የምትኖሩ አባቶች ለእግዚአብሔር ቅርቦች ናቸው። ምክንያቱም በምናኔ፣ በትህርምት፣ በጾምና በጸሎት ምንጊዜም ቢሆን ተወስናችሁ የምትኖሩ አባቶች ስለሆናችሁ እና ቤተ ክርስቲያናችን ሀብቷ በርካታ ነው። የምንጠብቃቸው ብዙ ምዕመናን አሉን። በሀገራችን ብዙ በርካታ የሆኑ ምዕመናንና ምዕመናት አሉን። እነሱን መክረን አስተምረን ሃይማኖታቸውን አጥንተው ጠብቀው እንዲኖሩ፣ ስለ ሃይማኖታቸው ምስጢር እንዲያውቁ ለማድረግም ኃላፊነት አለብን ማለት ነው።
ቅዱስነታቸው ሰኔ 9 ቀን 2016 ዓመተ ምህረት በጋሞ አብያተ ክርስቲያናት የጋራ የልማትና የስብከተ ወንጌል አስተባባሪ የተመሰረተበትን 24ኛ ዓመት በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ሲያከብር ተገኝተው አባታዊ መልእክት በማስተላለፍ ለአገልግሎቱ ጠቃሚ የሆነ መመሪያ አስተላልፈዋል።
ይህ ጉባኤ በጣም ታላቅ ጉባኤ ነው። እኔ ዛሬም ካለፉት ዓመታት የበለጠ የበዛ ሕዝብ እንደተገኘ ነው እያየሁ ያለሁቱ እና እግዚአብሔር ባርኳችሁ ቀድሷችሁ ወደዚሁ ወደ እናት ቤተ ክርስቲያን ርዕሰ ቤተ ክርስቲያን ርዕሰ መስሪያ ቤት መጥታችሁ ይህንን በዓላችሁን ለማክበር በየዓመቱ የምታደርጉት የሞቀ የደመቀ በዓል በእውነቱ በጣም የምትደነቁ ናቸውና እንኳን ደስ ያላችሁ። እግዚአብሔር አምላካችን ይህን ያህል ክርስቲያናዊ ሕይወት ያለው፣ በሃይማኖቱ ጸንቶ፣ በምግባሩ ተወስኖ፣ ተዋዶ ተፋቅሮ እግዚአብሔር የሚወደውን ስራ እየሰራ የሚኖር ምእመን እና ምእመናት ሲያይ እግዚአብሔር ይደሰታል። ቤተ ክርስቲያናችንም በእናንተ ትደሰታለች። እግዚአብሔር የባረካችሁ ናችሁና ቡራኬዋን በየጊዜው ትሰጣችኋለች። ስለዚህም እናንተም እዚሁ ጸንታችሁ ተፋቅራችሁ ተዋዳችሁ አንድ አካል አንድ አምሳል ሆናችሁ የጋሞ ቋንቋን ለማስጠናት እንደዚሁም አብያተ ክርስቲያናትን ለመርዳትና የተቸገሩትን የገጠር አብያተ ክርስቲያናት ለመርዳት ሁሉ ጊዜ እንደተሰለፋችሁ ናችሁ።
እዚሁም በመዝሙር ሁል ጊዜ መዝሙራችሁን እየዘመራችሁ በየበዓላቱ የምትገኙ እናቶች ወንድሞች ናችሁና ይህ በእውነት በጣም የምታኮሩ ወገኖች ናችሁ። የጋሞ ብሔረሰብ ኢትዮጵያውያን እግዚአብሔር በሃይማኖቱ ጸንታችሁ እንድትኖሩ በረከቱን ረድኤቱን ሰጥቷችኋል። በሃይማኖት ጸንታችሁ በምግባራችሁ ምግባረ ሰናይ በርትታችሁ በመገኘታችሁ በጣም የሚያስደስት ነው።
ቅዱስነታቸው ታሪካዊውን 13ኛው ዓመታዊ የዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ በጽርሐ ተዋሕዶ መሰብሰቢያ አዳራሽ ተገኝተው መልእክት አስተላልፈዋል። በተጨማሪም በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በወንጌል ተልእኮ ትውልድን መታደግ በሚል መሪ ቃል የተዘጋጀውን ዓመታዊ የስብከተ ወንጌል ቀን ላይ ተገኝተው ጸሎተ ቡራኬ፣ ቃለ ምዕዳንና አባታዊ የሥራ መመሪያ በመስጠት አስጀምረዋል።
እና ሁሉንም ነገር በሀገራችን ያለውን ችግር ሁሉ አስወግዶ እግዚአብሔር ፊቱን መልሶ እንዲያስታርቀንና አንድ እንዲያደርገን ምንጊዜም ሌትም ቀንም የምንለምነውና የምንጸልየው ጸሎት ነው። አሁንም ቢሆን በዚሁ እንቀጥላለን። በልዩ ልዩ እምነት እንዳትወሰድም ይህ ሁሉ የእናንተ ኃላፊነት ነው። ያው የሁላችን ኃላፊነት ነው እና ሁላችንም በምንችለው ቤተክርስቲያኒቱን መጠበቅ መንከባከብ ያስፈልጋል። ማህበራችሁንም እንዲሰፋ እንለምናለን። ከዚህ በላይ የበለጠ ስራ እንዲሰራ፣ ከዚህ በላይ የበለጠ አገልግሎት እንዲያገለግል ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎ አድራጎታችሁንና ስራችሁን እንድታሳድጉ አሳስባለሁ። ሁላችንም እግዚአብሔር ይባርከን ይቀድሰን።
በተጨማሪም ሰኔ 26 ቀን 2016 ዓ.ም የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል ርዕስ በሸራተን ሆቴል በተዘጋጀው ሀገር አቀፍ ኮንፈረንስ ላይ ተገኝተው የሰላም መልእክት አስተላልፈዋል።
ሁሉም ወደ አእምሮ ቢመለስ፣ እንዲያው በእውነቱ ሁሉም ሰው ወገኖቻችን ሁሉ ወደ አእምሯቸው ቢመለሱ፣ ጥፋት ከመጥፋትና ከማጥፋት ብንታቀብ፣ አለበለዚያ እንዴት ሆኖ ነው ሰላም የሚመጣው? እንዴት ሆኖ ነው ሰላም የሚመጣው? ቤተክርስቲያናችን ሰላም ለኩልክሙ፣ ሰላም ላችሁ ይሁን፣ ሰላም ሌትም ቀንም ጸሎታችን እሱ ነው። ሰላም ለሀገር፣ ሰላም ለሕዝባችን፣ ሰላም ለራሳችን ለሕልውናችን እያልን ነው የምንኖረው ሌትም ቀንም ጸሎታችን። እና ግን ሁሉም ተቀባይነት ካላገኘ፣ ቦታ ካልተሰጠው፣ ለሰላም ትልቁን ቦታ ካልሰጠን እና ካልወሰን እንዴት ሆኖ ነው መኖር የምንችለው? ይሄ እኮ ነው ችግራችን እኮ። እንዴ አላዋቂ ቢሆን እኮ፣ እንደው እንስሳት ቢሆን እኮ እርስ በርሳቸው ሲተላለቁ እኮ አያስደንቅም እኮ። እኛ እኮ አዋቂዎች እኮ ነን እኮ፣ ሰዎች እኮ ነን፣ እንስሳት አይደለንም በእውነቱ። እና ይህንን ማወቅ እንዴት አቃተን? ራሳችንን መጠበቅ እንዴት አቃተን? ሕይወታችንን ላለመጠበቅ ምን ሆነን ነው እንዲህ የምንለው? እንደው ካለፈው ለምን አንማርም ነው እኔ እንደው በእውነቱ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በ2016 ዓመተ ምህረት ሐዋርያዊ አገልግሎታቸው ከቤተ ክርስቲያኗ መንፈሳዊ ዩኒቨርሲቲዎች፣ ልዩ ልዩ ኮሌጆችና ተቋማት ተማሪዎቻቸውን ባስመረቁ ጊዜ ቅዱስነታቸው ተገኝተው ለተመራቂዎች ቃለ ምዕዳንና ቃለ በረከት አስተላልፈዋል። እንዲሁም ለአገልጋዮች የአገልግሎት መመሪያ በመስጠት የማይዘነጋ ሐዋርያዊ ተግባር እያሳለፉበት ዓመት ነበር። ለዚሁም ሰኔ 15 ቀን 2016 ዓ.ም በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት ምረቃ ወቅት ቅዱስነታቸው ተገኝተው ያስተላለፉት መልእክት ተጠቃሽ ነው።
ተማሪዎች፣ አስተማሪዎች፣ የኮሌጁ ማህበረሰብ እንደዚሁም አስመራቂ ወላጆች፣ ቤተሰብ ሁሉ እንደዚሁም የዚሁ ጉባኤ ተሳታፊዎች በሙሉ እግዚአብሔር አምላክ ቅዱስ ፈቃድ ሆኖ ይህንን ጉባኤ በሰላም ለማካሄድ ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወመሃርዎሙ ኩሎ ዘነገርኩክሙ ማቴዎስ 28 ከቁጥር 16። እንግዲህ ዛሬ ይህንን ጉባኤ ባርኮ ቀድሶ በሰላም ካስፈጸመን ለሀገራችን ደግሞ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን ጸሎታችንና ምኞታችን ነው። ሁላችንም ለሀገራችን ለኢትዮጵያ ያለንን ኃላፊነት ምዕመናንን ለመጠበቅ፣ ለማስተማር፣ ከመሳጢዎች ለመጠበቅ፣ ያሉትን ለማጽናት፣ የሄዱትን ለመመለስ የእናንተ ኃላፊነት ነው። ቤተ ክርስቲያን እንደዚሁ ባላት አቅም በመጠኑ እናንተን እያሰለጠነች በየዓመቱ እንደዚሁ ታሰማራለች እና እናንተ ደግሞ ኃላፊነታችሁን እንድትወጡ፣ ሀደራችሁን እንድትወጡ ቤተ ክርስቲያን ታሳስባለች።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ያስተማራቸውን ደቀ መዛሙርት ሰኔ 29 ቀን 2016 ዓ.ም ቅዱስነታቸው በተገኙበት አስመርቋል።
በራችሁ በዛሬው ዕለት የተመረቃችሁ የትናንት ተማሪዎች፣ ዛሬ መምህራን ለዚሁ ደረጃ እንኳን አበቃችሁ ማለት እወዳለሁ። እንደዚሁም አስመራቂ ቤተሰቦችን እንኳን ደስ ያላችሁ። የዩኒቨርሲቲው መምህራንና ተማሪዎች እንደዚሁም የዩኒቨርሲቲ ማህበረሰብ ሁላችሁም እንኳን ለዚሁ ለታላቁ በዓል በሰላም አደረሰን አደረሳችሁ። ማእረሩሰ ብዙኅ ወገባሩ ኅዳጥ ሰአልዎ ለበዓለ ማእረር ከመ ይወስክ ገባረ ለማእረሩ። መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው እና የመከሩን ባለቤት ሰራተኛ እንዲጨምር ለምኑት። ሰአልዎ ለበዓለ ማእረር ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 10 ላይ። ጌታችን ኢየሱስ ክርስቶስ ይህንን የተናገረው በጥንተ ስብከት ሐዋርያት 12ቱ ሐዋርያት አስተምሮ አሰልጥኖ እሱ ያስተማራቸውን ትምህርት ያስተማረውን ትምህርት ሁሉ ለዓለም እንዲያስተምሩ ሲያሰማራ፣ እንደዚሁም ደግሞ ወኀረየ ካልአነ ሰብአ ይላል። 70 አርድእትን የሐዋርያት ረዳቶች ሆነው እንዲያስተምሩ ጨምረዋል። ከዛም ተያይዞ መጥቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በየዓመቱ መምህራንን እያሰለጠነች ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ አስተምሩ፣ ምከሩ፣ አስተምሩ፣ እኔም እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ ብሎ ቃል የገባላቸው ሁሉ ይመረቃሉ፣ ይሰማራሉ። አሁንም ደግሞ ይህን ዛሬው ቀን ደግሞ እናንተ ልጆቻችንን መርቀን በምናሰናብትበት ጊዜ ወይም በምናሰማራበት ጊዜ ይህንን አደራ ጭምር ነው የምንልካችሁ ማለት ነው።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እነሆ በ2016 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥና ከሀገር ውጪ ሰፊ ሐዋርያዊ ተግባራት ፈጽመዋል። ቅዱስነታቸው በቢሮ ያከናወኗቸውን ሥራዎች መለስ ብለን ስንቃኝ ጥር 22 ቀን 2016 ዓመተ ምህረት ቅዱስነታቸው በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ጋር ተወያይተዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከተለያዩ የሃይማኖት አባቶች ጋር በኤምባሲው የክብር ጥሪ በማድረግ የጋራ ውይይት ያደረጉ ሲሆን በመርሃ ግብሩ ላይ ቅዱስነታቸው ጋር ሰፊ ውይይት አድርገዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ መቀመጫውን በጀርመን ሀገር አድርጎ በሰብአዊነትና በልማት ላይ ከሚሰራ ዓለም አቀፍ ተቋም ከመጡ ልዑካን ጋር በጽሕፈት ቤታቸው ጥር 25 ቀን 2016 ዓመተ ምህረት ውይይት አድርገዋል። በዚያው ማግስት ቅዱስነታቸው 32 የሚደርሱ ለኮፕቲክ ኦርቶዶክስ Medical Association ልዑካን ጋር በጽሕፈት ቤታቸው ተቀብለው በማነጋገር በኢትዮጵያ በሚኖራቸው ሰብአዊ ቆይታ መልካም ነገር እንዲገጥማቸው ተመኝተዋል። የካቲት 14 ቀን 2016 ዓመተ ምህረት ቅዱስነታቸው የዮርዳኖስ መንግሥት የቱሪዝምና የጥንታዊ ቅርሶች ሚኒስትር ክቡር ማክራም ሙስጠፋ አብዱል ከሪምን በመንበረ ፓትርያርክ ተቀብለው አነጋግረዋል። መጋቢት 12 ቀን 2016 ዓመተ ምህረት ቅዱስነታቸው በኢትዮጵያ የአርመን አምባሳደርን በጽሕፈት ቤታቸው ተቀብለው አነጋግረዋል። በዚያው ሳምንትም ብፁዕ ወቅዱስ አባታችን የሉተራን ዓለም አቀፍ ፌዴሬሽን ፕሬዝዳንት ቢሾፕ ሄንድሪክ ስቱክበርግን በጽሕፈት ቤታቸው ተቀብለው አነጋግረዋል። በግንቦት ወር ቅዱስነታቸው በደቡብ አፍሪካ ሀገረ ስብከት ለ12 ቀናት የነበራቸውን ሐዋርያዊ አገልግሎት አጠናቀው ወደ ቅዱስ መንበራቸው በሰላም ተመልሰዋል። ቅዱስነታቸው በደቡብ አፍሪካ በነበራቸው ቆይታ አብያተ ክርስቲያናትን መርቀው ለአገልግሎት አብቅተዋል። እንዲሁም በስደት የሚኖሩ ኢትዮጵያውያንን በማጽናናት ሰፊ ሐዋርያዊ ተግባራት ሲፈጽሙ ቆይተዋል። ብፁዕ ወቅዱስ አባታችን ከደቡብ አፍሪካ ወደ ሀገራቸው ሲመለሱም በቦሌ ዓለም አቀፍ አየር ማረፊያና በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በብፁዓን ሊቃነ ጳጳሳትና በሊቃውንት የእንኳን ደህና መጡ አቀባበል ተደርጎላቸዋል። ሰኔ 19 ቀን 2016 ዓመተ ምህረት ብፁዕ ወቅዱስ አባታችን የኖርዌይ በጎ አድራጎት ከፍተኛ ባለስልጣናትን በጽሕፈት ቤታቸው ተቀብለው ያነጋገሩበት ዓመት ነበር። በጥቅሉ በ2016 ዓመተ ምህረት በብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት በኩል ከልዩ ልዩ ዓለም አቀፍ ድርጅቶች ጋር የተደረጉ ውይይቶች እንዲሁም የተለያዩ እንግዶችን በመቀበል የሥራ መመሪያ በመስጠት እንዲሁም ኢትዮጵያ ጋር በአጋርነት የሚሰሩ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በአጋርነት የሚሰሩ እንግዶችን በመቀበል የፓትርያርኩ ጽሕፈት ቤት ሰፊ ሐዋርያዊ ተግባር ያከናወነበት ዓመት ነበር። ብፁዕ ቅዱስ ፓትርያርክ ከመስከረም እስከ መስከረም። የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን የ2016 ዓ.ም ዋና ዋና ሐዋርያዊ ተግባራት የቃኘንበት መርሃ ግብር ይህንን ይመስል ነበር። ቅዱስነታቸውን ረጅም ዕድሜ በመንበራቸው አቆይቶ ለቤተ ክርስቲያናችን የሚጠቅሙ ሰፊ ሐዋርያዊ ተግባራትን እንዲያከናውኑ እንመኛለን። ብፁዕ ወቅዱስ አባታችን ሆይ፣ ዕድሜና ጤና ሰጥቶ በመንበሮ ላይ በሰላም ያክርሞ። አበቃን።